በሞቴ ሌሊቱን በሙሉ እንዲሁላችሁ ከምሽት 12 ሰዓት እስከ ጠዋቱ 12 ሰዓት፣ 12 ሰዓት ተኝቶ ያባክናል። ግርም ነው የሚያደርገው እኮ። ሁለቱን በወግ፣ ሁለቱን እንዲሁ ምናልባት ቴሌቪዥን ያለው ሰው ካለ በቴሌቪዥን፣ በቃ ሌላውን በእንቅልፍ እንደ በሬ እንደው ግድም ሙሉ ያድራል ሰው። የሰው ልጅ በእግዚአብሔር አእምሮ የተፈጠረ ሰው 12 ሰዓት ተኝታችሁ ነው እንግዲህ ሀገሪቱንም ነፍሳችሁን የምታድኗል። እና ሌሊት ይሄ ሰው ቀን ሲያስተዳድሩ ነው የሕዝብ ዳኝነት ሲሰማ እየዋለ ይሄ ሁሉ ስራ ይዞ ሌሊት ግን ሲያነብ ያድር ነበር። እንግዲህ ነግሬያችኋለሁ። እግዚአብሔር 12ቱን ሰዓት የአንድ ጤነኛ ሰው እንቅልፍ ስንት ሰዓት እንደሆነ ታውቃላችሁ? 4 ሰዓት። ከ4 ሰዓት በላይ የሚተኛ ከሆነ፣ 8 ከተኛ በሬ ነው የሰውዬ፣ ሰው አይደለም። እውነት 8 የሚተኛ በሬ በሉ፣ በሬ በሉ። 12 የሚተኛ ደግሞ አዞ፣ አዞ በሉ። በቃ አንድ ሰው ሌሊቱን ሙሉ ብሎ ካደረ እዚህ አዞ አዞ ነው፣ ዝም ብሎ እንቅልፍ የማያልቅበት። እኔ ሄጄ አርባ ምንጭ ሄጄ በአጋጣሚ ለጉባኤ አይቼዋለሁ። ዝም ብሎ መተኛት ነው ስራው እዚያው። እና እንዴት ብላችሁ ነው እንጀራስ የሚኖራችሁ፣ ቤተሰብስ የምታስተዳድሩ? እንዲሁ 12 ሰዓት ተኝታችሁ አታፍሩም? እንዲሁ እግዚአብሔርን እንጀራ ስጠኝ፣ እንዲሁ እግዚአብሔር ስራ ቢሰጠኝ ተጎልቶ እንደ ተኝቶ እያደረ እንዴ ነውር አይደለም እንዴ? እንቅልፋችሁን በመጠን አድርጎ ስታነቡ ደሩ። ዝም ብላችሁ እንደሆነ ይውልላችሁ የሚቀጥራችሁም አይኖር፣ ሱቅ የምትከፍቱበትም አይኖር፣ ገንዘብም አይኖራችሁ። ዝም ብለህ ሌሊት ሌሊት አንብ። ያ ንባብ ራሱ ገንዘብ ይሆናል፣ ስራ ይሆናል፣ መንገድ ይመራችኋል፣ ከእግዚአብሔር ያደርሳችኋል። በነፍስ በስጋ ትጠቀማላችሁ። እውቀት ይጠብቃል፣ ጥንቃቄም ያድናል።